ኢየሱስ ይሁን። እንደምን አደራችሁ? እግዚአብሔር የተባረከ ይሁን። በመካከላችሁ እግዚአብሔር ፈቅዶ ስለተገኘው በጣም ደስ ብሎኛል። እግዚአብሔር ስራ በስፍራ ሁሉ እየተሰራ ነው። እግዚአብሔር መልካም ነው ማለት እንደዚህ አይነት ቦታ ትንሽ ሰነድ አራቅ ብሎኝ ስለነበር ግን በቃ ደስ አለኝ እዚህ ከመጣሁ በኋላ። ዳኒም ሲጋብዘኝ በጣም ደስ ብሎኝ ነው የመጣሁት። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል አካፍላችኋለሁ። ለእግዚአብሔር ቃል ክብር ከቻልን በእግሮቻችን እንቆምና አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 12 እስከ 22 ያሉትን 10 ቁጥሮች እናነብና አጭር ጸሎት አድርገን፣ እቺ ውሃ እንግዲህ ብዙ ሰው መድረክ ላይ ቆሞ ነበር፣ ማንም ሲጠጣት አላየሁም እና ለእኔ የተቀመጠች ነች ብዬ ስላሰብኩ ጀምሬያታለሁ። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። አንደኛ ተሰሎንቄ ምዕራፍ 5 ከ12 እስከ 22። ወንድሞች ሆይ በመካከላችሁ በጌታ የሚገዟችሁን የሚገስጿችሁን ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ። ወንድሞች ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው። ሰውን ሁሉ ታገሱ፣ ማንም ለሌላው በክፉ ፋንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁልጊዜ እርስ በርሳችሁ ለሁሉ መልካም ለማድረግ ትጉ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ ስለ ሁሉ አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማንኛቸውም አይነት ክፉ ነገር ራቁ ይላል። እንጸልይ። ጌታ ሆይ በዚህ ቦታ ደግሞ ጌታ ሆይ እየተሰራ ስላለው ያንተ ስራ እግዚአብሔር አምላክ አንተ ይህንን ህብረት ደግሞ ስለምታሰፋው ብዙዎችን በዚህ ህብረት ላይ ስለምትጨምር እግዚአብሔር አምላክ ድንበራቸውን ሁሉ በግራም በቀኝም በኋላም በፊትም ስለምታሰፋው እግዚአብሔር ብዙ ሰዎች ከዚህ ህብረት ተቀብተው በአንተ መንፈስ ተነክተው ስለሚነሱ ብዙ ወጣቶች እግዚአብሔር ሆይ በመንፈስ ተለኩሰው ስለሚወጡ እግዚአብሔር ሆይ ትልቅ ህብረት ስለሚሆን በጌታ በኢየሱስ ስም እናመሰግናለን። ደግሞ በዚህ እግዚአብሔር ሆይ ህብረት ውስጥ በታማኝነት በትጋት የሚያገለግሉትን ሁሉ እንድትባርክ ደግሞ አሁን ቃልህን እኔ ስናገር እንደሚገባ መናገር እንድችል ቅዱሱ መንፈስ እንዲረዳኝ እግዚአብሔር ሆይ እነሱም ልብ ተከፍቶ ቃልህን በአግባቡ እንዲቀበሉ እንዲያዳምጡ እንድትረዳቸው በኢየሱስ ስም እንጸልያለን። ታመው የመጡ ሰዎች ቢኖሩ በጌታ በኢየሱስ ስም የተፈወሱ እንዲሆኑ ጸልያለሁ። ደክመው የመጡ ሰዎች ቢኖሩ በስመ ስልጣን የበረቱ ይሆኑ። እግዚአብሔር ሆይ አዝነው የመጡ ቢኖሩ በኢየሱስ ክርስቶስ ስም የመጽናናት መንፈስ ያግኛቸው። ቀንበር በሕይወታቸው የከበደባቸው በኢየሱስ ስም ቀንበራቸው ይሰበር። በላያችን ላይ ሰማያት ይከፈቱ። ሕያው የሆነ መነካካት ካንተ ጋር እንድንነካካ ዛሬ ጌታ ሆይ ትራንስፎርም ሆነን እንድንወጣ በኢየሱስ ስም ጸልያለሁ። ሁሉ ጀመረን እስክንጨርስ የምናደርገው ላንተ ክብር ይሁን በኢየሱስ ስም አሜን። ተቀመጡ። አሁን ያነበብነው 10 ቁጥር የጳውሎስ የተሰሎንቄ ደብዳቤ ወይም መልእክት ማጠቃለያና መዝጊያ ነው። መልእክቱን በዚህ ምክርና መመሪያ ነው የቋጨው። እንዳነበብኩላችሁ ብዙ አይነት ምክሮች፣ መመሪያዎች ይዟል ይሄ 10 ቁጥር። እነዚህን በ10 ቁጥር ውስጥ ያሉትን የጳውሎስ መመሪያዎች ወይም ምክሮች በሶስት ከፍለን ማስቀመጥ እንችላለን። የመጀመሪያው ከቁጥር 12 እስከ ቁጥር 13 ያለው የመሪዎችና የምዕመን ግንኙነት ምን መምሰል እንዳለበት ነው የሚናገረው። ቁጥር 12 እና 13 መሪዎችና የቤተ ክርስቲያን ምዕመናን እንዴት አይነት ግንኙነት ይኖራቸው የሚለውን ነው የሚናገረው። ምናልባት ሳነብ አስተውላችሁ ከሆነ በጌታ የሚገስጿችሁን በጌታ የሚደክሙትን ስለ ስራቸው ከመጠን ይልቅ ታከብሯቸው ዘንድ ብሎ ምዕመናን ወይም የእግዚአብሔር ማህበር መሪዎቻቸውን ስለ ስራቸው ስለ ድካማቸው እንዲያከብሯቸው መመሪያ ይሰጣል። እወቋቸው፣ አክብሯቸው ይላል እና የዚህ ጥቅሙ ምን እንደሆነ ሲናገር እዚሁ ቁጥር 13 ላይ በሰላም ሁኑ ይላል። ቤተክርስቲያን በሰላም እንድትሆን፣ በሰላም የወንጌልን ስራ እንድትሰራ፣ በሰላም የእግዚአብሔርን መንግስት እንድታሰፋ እነዚህ መመሪያዎች የግድ መጠበቅ አለባቸው። ክብር ለእግዚአብሔር። በሰላም እንድንሆን ማለት ነው። በሰላም እንድናገለግል ማለት ነው። ሰላም የሚባለው ነገር የወንጌልን ስራ ለመስራት በጣም አስፈላጊ ነው። ቤተክርስቲያን ሰላም ባላት ቁጥር፣ በሰላም በኖረች ቁጥር የበለጠ ወንጌልን ማስፋት ትችላለች። ሰዎችን መማረክ ትችላለች። ቤተክርስቲያን የሰላም አለቃ ያለባት፣ የሰላም ወንጌል የያዘች፣ ለሰላም የቆመች ተቋም ነች። ክብር ለእግዚአብሔር ይሁን። ስለዚህ የመሪዎችና የምዕመናን ግንኙነት ምን ይምሰል የሚለውን ከቁጥር 12 እስከ 13 ያስቀምጠዋል። ከዛ ከቁጥር 14 እስከ ቁጥር 15 የእርስ በርስ ግንኙነታችን ምን ይምሰል የሚለውን ነገር ያስቀምጣል። ምዕመን ከምዕመን ጋር ምን አይነት ግንኙነት ይኖረው የሚለውን ከ14 እስከ 15 ያስቀምጣል። ለምሳሌ አንዱ ምንድነው የሚለው? ያለ ስርዓት የሚሄዱትን ሰዎች ገስጿቸው ይላል። ያ ማለት እርስ በርስ እውነተኛ ግንኙነት እንዲኖር ይናገራል። ማለት አንዳችን ከመስመር ስንወጣ ሌላችን እንድንገስጽ፣ ያንን አካል ወደ መስመር እንድንመልስ ይናገራል። ስለዚህ ለመገሰጽም ለመገሰጽም የተዘጋጀን እንድንሆን ይህ ክፍል ይናገራል። እሱ ብቻ አይደለም፣ ደካሞችን ትጉላቸው ወይም አጽኗቸው። ስለዚህ በመካከላችን ደካማ ሰዎች ይኖራሉ። እነሱን አጽኗቸው፣ አቁሟቸው፣ እርዷቸው፣ አግዟቸው፣ encourage አድርጓቸው ብሎ ይናገራል። ድፍረት ለሌላቸው ሰዎች አጽኗቸው፣ ለደካሞች ትጉላቸው ብሎ ከቁጥር 14 እስከ 15 የእርስ በርስ ግንኙነታችን ምን ይምሰል የሚለውን ይናገራል። ከቁጥር 16 እስከ ቁጥር 22 በአጭሩ እንደዚህ በምንሰበሰብበት ጊዜ ከእግዚአብሔር ጋር የሚኖረን ግንኙነት ምን ይምሰል የሚለውን ደግሞ ያስቀምጣል። እንደዚህ በምንሰበሰብበት ጊዜ ሁላችንም ከእግዚአብሔር ጋር ምን አይነት ግንኙነት ይኖረን የሚለውን ከ16 እስከ 22 ያስቀምጣል። ስለዚህ ክፍሉን በሶስት ከፍለን አስቀመጥነው። ከ12 እስከ 13 የመሪዎችና የምዕመናን ግንኙነት፣ ከ14 እስከ 15 የእርስ በርስ ግንኙነት፣ ከ16 እስከ 22 ደግሞ በአምልኳችን መካከል ከእግዚአብሔር ጋር ስለሚኖረን ግንኙነት ይናገራል ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ ትንሽ ትኩረት ሰጥቼ የምናገረው ከ16 እስከ 22 ባለው በስብሰባችን ጊዜ ከእግዚአብሔር ጋር ምን አይነት ግንኙነት ሊኖረን እንደሚገባ የሚናገረውን ክፍል አወራለሁ ማለት ነው። እዚህ ክፍል ላይ ጳውሎስ ቁጥር 16ን አይታችኋት ከሆነ የሚጀምርባት ሐሳብ ሁልጊዜ ደስ ይበላችሁ ብሎ ነው። በዚህ ነው የሚጀምረው። ቀጥሎ የሚቀጥለው ሳታቋርጡ ጸልዩ ብሎ ነው። ቀጥሎ የሚቀጥለው ስለ ሁሉ አመስግኑ ብሎ ነው የሚቀጥለው። ቀጥሎ መንፈስን አታጥፉ ብሎ ይቀጥላል። ትንቢትን አትናቁ ብሎ ይቀጥላል። መጨረሻ ከክፉ ነገር ሁሉ ራቁ ይላል። እቺ የሚጀምርባት ቃል ሁልጊዜ ደስ ይበላችሁ የምትለዋ ቃል በአዲስ ኪዳን ካሉ በግሪኩ አጭር verse ኦች ውስጥ አጭር የምትባለው verse እቺ ነች። እዩዋት፣ አንድ ቁጥር ላይ ታልቃለች። ሁልጊዜ ምን ይበላችሁ፣ በቃ አጭር ነች በጣም እቺና ዮሐንስ ወንጌል 11:35 ይመስለኛል ኢየሱስም አዘነ ብሎ ወደ አልዓዛር መጥቶ ያደረጋት ሁለቱ verse ኦች በጣም አጭር ናቸው። Imagine በአንድ ቁጥር አልቃለች። ቁጥር 16 ሁልጊዜ ደስ ይበላችሁ ማለት በደንብ focus ሰጥታችሁ እንድትሰሙ ይፈልጋል። ሁልጊዜ ደስ ይበላችሁ ብሎ ነው የጀመረው። ከዛ የቀጠለው ደግሞ ሳታቋርጡ ጸልዩ ብሎ ነው። ልብ አድርጉ። ከዛ የቀጠለው ስለ ሁሉ አመስግኑ ብሎ ነው። በምንሰበሰብበት ጊዜ አንዱ እንድንጸልይ ይነግረናል፣ እንድናመሰግን ይነግረናል፣ መንፈስን እንዳናጠፋ ይነግረናል። ግን እነዚህን ሁሉ ነገሮች ለመናገርና ለመምከር የተነሳው ግን ሁልጊዜ ደስ ይበላችሁ ብሎ ነው። ክብር ለእግዚአብሔር። Means እያንዳንዱ ትእዛዝ ለየብቻ ሊታይ የሚገባው ሊሆን ለምሳሌ ሁልጊዜ ደስ ይበላችሁ ምናልባት ከሚቀጥለው ቁጥር ጋር የሆነ ግንኙነትና ንክኪ፣ ምክንያቱም መጽሐፍ ቅዱስ ሲጻፍ ጸሐፊዎቹ ሲጽፉ የሆነ ሐሳብ ወይም የሆነ መልእክት ለሚጽፉላቸው አካሎች ለማስተላለፍ ነው።
ስለዚህ ሲጽፉት የሆነ message አለው ማለት ነው አይደል? አይደለም? መጽሐፍ ቅዱስ የእብድ ንግግር አይደለም። የእብድ ንግግር ማለት ምን ማለት ነው? በአንድ ደቂቃ ወይ በ2 ደቂቃ ንግግር ውስጥ 10 አይነት መልእክት ያለው ማይጨበጥ አይደለም፣ ማይያዝ ነገር ነው የእብድ ንግግር የምንለው። ለምሳሌ ስለ ቤት ጀምሮ ከዛ በኋላ ስለ ጤና የሚሄድ ወይም ምን የማይገናኙና የተራራቁ ሀሳቦች። Bible እንደሱ አይደለም። ስለዚህ ሁልጊዜ ደስ ይበላችሁ። ብዙ ጊዜ አሁን ብዙ ጊዜ ትኩረት የምንሰጠው ለምሳሌ ይህን ክፍል ስናነብ ምናልባት ሀሳባችንን የሚስበው ወይም focus ኣችንን የሚወስደው ሳታቋርጡ ጸልዩ ይሆናል። ምክንያቱም ማድረግ የሚገባንን ነገር፣ ከእግዚአብሔር ጋር ሊኖረን የሚገባንን ግንኙነት የሚያሳስበን የሚነግረን ቃል ሁልጊዜ ደስ ይበላችሁ። በነገራችን ላይ ይሄ ሁልጊዜ ደስ ይበላችሁ የሚለው አንዳንድ ሰዎች ደስተኛ ሆኖ ለመኖር ወይም እዚህ ምድር ላይ ደስታ ያስፈልጋል ብለው የሚያስቡበት አስተሳሰብ አለ። No፣ Paul ከዛ አንጻር አይደለም። አሁን ሁልጊዜ ደስ ይበላችሁ ሲባል ሳይከፋን እንድንኖር፣ ሳንጨነቅ እንድንኖር፣ እዚህ ምድር ላይ ተደላድለን እንድንኖር ካለ እሳቤ ብቻ አይደለም። እየሰማችሁ ብዙ ጊዜ እንደነዚህ አይነት ቃላቶች አሁን ደስ ይበላችሁ፣ በበረከት ኑሩ ምናምን የሚለውን የሆነ ጽንፍ ውስጥ ከተን የምናስበው ሀሳብ ነው። ይሄ እነ እንትና ናቸው እንደዚህ የሚሉት። ለምሳሌ እንዲገባችሁ ጳውሎስ የሮሜንን መልእክት ሲዘጋ ወደ ያው 16ኛው ምዕራፍ ላይ ነው የሮሜ መልእክት የሚያጠቃ፣ ግን ምዕራፍ 12 አካባቢ ልክ እንደዚህ አይነት ረዥም መመሪያ ይሰጣቸዋል። አንዱ የሚላቸው ምንድን ነው? በተስፋ ደስ ይበላችሁ ይላቸዋል አይደል? ምን ይበላችሁ? ደስ ይበላችሁ። ፊልጵስዩስንም ሲጽፍ ታስታውሳላችሁ። አይ ፊልጵስዩስ መልእክት ምዕራፍ 4 ቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ ብሎ ይነግራቸዋል። ስለዚህ ጳውሎስ ለእነዚህ የሚጽፍላቸው ለፊልጵስዩስ በሉ፣ ለሮሜ በሉ፣ ለተሰሎንቄ በሉ አንድ በተደጋጋሚ የሚነግራቸው መልእክት ቢኖር ምን ይበላችሁ ነው? ደስ ይበላችሁ ብሎ ነው የሚነግራቸው። ለምንድን ነው ደስ ይበላችሁ የሚላቸው? ለምንድን ነው እንዲደሰቱ የፈለገው? ደስታ ምን ያደርግላቸዋል? ለክርስቲያን ደስታ ምን ጥቅም ምን ፋይዳ አለው? ዝም ብለን የገለፈጠን እንድንኖር ብቻ ነው? በቃ that is it? ወይም ይሄ የ stress ኣችን እንድንከላከል በቃ ይሄ አለ አይደለም፣ ይሄ የአይምሮ ልምምድ የሚያለማምዱ ሰዎች አሉ። ስለዚህ future ህን bright አድርገህ አስብ፣ ነገ አሪፍ ነው፣ ስለ ነገ አትጨነቅ፣ you are okay ምናምን የሚሉ አሉ አይደል? ሰው ነገውን መልካም አድርጎ በማሰብ ውስጡ ዘና እንዲል የሚያደርጉ አይነት። ፖል ከዛ ተነስቶ አይደለም የጻፈው። አንዳንድ ነገር ልንገራችሁ፣ አሁን መልእክቴ በደንብ እንዲገባችሁ። ለምሳሌ ሁለተኛ ቆሮንጦስ ምዕራፍ 9 ከቁጥር 7 እስከ 8 ድረስ እንዲህ የሚል ቃል እናገኛለን። የሚሰጥ እንዴት ይስጥ? በልግስና ይስጥ፣ በሐዘን ወይም በግድ አይደለም ይልና የሚቀጥለው ቃል ጌታ በደስታ የሚሰጠውን ይወዳልና። ክብር ለእግዚአብሔር ይሁን። አሁን ጳውሎስ እዚህ ጋር ስለ መስጠት ሲናገር ስለ መስጠት ብቻ ሳይሆን የሚሰጠው ሰውዬ በምን አይነት መንፈስ መስጠት እንዳለበት አይደል? ሲሰጥ በምን አይነት ስሜት መስጠት እንዳለበት ያዛል። ስለዚህ ያስቀመጣቸውን ነገሮች ካያችሁ ሰዎች አንድን ነገር በደስታም ሊያደርጉ ይችላሉ፣ በሐዘንም ሊያደርጉ ይችላሉ፣ በግዴታም ሊያደርጉ ይችላሉ። ልብ አድርጉ። ለምሳሌ አንዳንድ ማድረግ ያለብንን ነገሮች ሃይማኖታዊ ግዴታዎች እየመሰሉን እናደርጋለን። ግዴታዎች ምን ማለት ነው? ሃይማኖታዊ ግዴታዎች ማለት ባናረጋቸው ጣጣ የሚያመጡ፣ ብናረጋቸው ደግሞ በረከት የሚያመጡ አድርገን ስለምናስባቸው የግድ መደረግ አለባቸው። ምክንያቱም ካልተደረጉ ጣጣ አላቸው። ይሄ ነገር በሆነ መልኩ ልክ ነው። አንዳንድ ነገሮችን አለማድረግ መጥፎ consequence ሊያመጣ ይችላል፣ ወይም ጥሩ ነገር ሊያመጣ ግልጽ ነው። ግን ነገሮችን እንደ ሃይማኖታዊ ግዴታ ብቻ እያሰብን የምናደርጋቸው ከሆነ የማድረግ አቅማችን የደከመ ነው የሚሆነው። እየሰማችሁ አሁን የማድረግ አቅማችን ላይ ነው።
አንድን ነገር በሚገባ መልኩ የመፈጸም አቅም። ክብር ለእግዚአብሔር ይሁን። ማለት ማምለክ ይሆናል፣ መጸለይ ይሆናል፣ ህብረት ማድረግ ይሆናል፣ ማገልገል ይሆናል። እነዚህ ነገሮች በምናደርግበት ጊዜ እነዚህ ነገሮች በኃይልና በብቃት ለመፈጸምና ለማድረግ የምናደርግበት መነሻ ሐሳብና መነሻ መንፈስ ትክክል መሆን አለበት። በግዴታ የሚደረግ ነገር ውጤታማ ሊሆን አይችልም። በፍጹም ሰው productive አይሆንም። አንድን ነገር በግዴታ አስተሳሰብ ካደረገው፣ በፍርሃት አስተሳሰብ ካደረገው፣ በጭንቀት ካደረገው በፍጹም ውጤታማ መሆን አይቻልም። ያን ነገር እንደሚገባ ማድረግ አይቻልም። ስለዚህ የሚሰጥ ሰው በልግስና ይስጥ ይላል። የአዲስ ኪዳን የአሰጣጥ ስርዓት ይሄ ነው። ከብሉይ ኪዳን ይልቃል። ክብር ለእግዚአብሔር። የሚሰጥ ምን የሚሰጥ? ጊዜውን፣ ምን የሚሰጥ? ገንዘቡን። እንዴት ይስጥ? ሳይቆጠብ፣ ሳይሰስት፣ ሙሉ ለሙሉ በኃይል ይስጥ። ክብር ለእግዚአብሔር። ግን እሱን ለማድረግ በደስታ ማድረግ መቻል። እኔ ብዙ ጊዜ አሁን church ውስጥ የማየው ነገር ምንድን ነው? ደስታ የለሽ እንቅስቃሴ። ሰው የሚያደርጋቸውን ነገሮች በሆነ ነገር ፍርሃት ብቻ ማድረግ፣ በሆነ አይነት ግዴታ ማድረግ እና energyless፣ powerless። ለዚህ እኮ ነው መድረኮቻችን ከባድ የመቀሽቀሻ ስፍራዎች ሆኑ። እንዴ በእናታችሁ እኮ ነው የቀረው። ኧረ ስለ እግዚአብሔር፣ ኧረ ቁሙ፣ ኧረ እንትን አድርጉ፣ ኧረ እባካችሁ ድምፅ አውጡ። ትናንትና የነበርንበት አንድ graduation ላይ በቃ ተናጋሪው እንዴት እንዳሳዘነኝ፣ ትሰሙኛላችሁ እያለ ጨረሰ። በቃ እየሰማችሁኝ ነው፣ እየሰማችሁኝ ነው። ምክንያቱም ምላሽ ባጣ ቁጥር እየሰማችሁኝ ነው ወይ ጭንቅላቱ የሚነቀንቅ የለው። አይ ረባ እኔ በቃ ለእሱ አንጀቴን ሁሉ በላ። ለምንድን ነው ብዬ ሳስብ የምንጀምረው ከደስታ አይደለም፣ ከደስታ አይደለም። ከቤታችን ወደ ቤተ ክርስቲያን ስንመጣ መዝሙረኛው ዳዊት ያለው ቃል አለ፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ። ስለዚህ ዳዊት ወደ እግዚአብሔር ቤት የሚመጣው ከቤቱ አይደለም፣ ከደስታ ነው። ከደስታ በጣም ቦርቆ ገና ወደ እግዚአብሔር ቤት ሲያስብ ውስጡ ገንፍሎ ተንተክትኮ ደስ ብሎ። በነገራችን ላይ ንጉሱ ዳዊት ነው ይሄ፣ እረኛው ዳዊት አይደለም። ይሄ ማንም የማያውቀው ዳዊት አይደለም። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ የሚለው ዳዊት አባትየው የረሳው ዳዊት አይደለም። Well known የሆነ ዳዊት ነው። በጣም ታዋቂው ዳዊት ነው። ብዙ ጥሪ፣ ብዙ ግብዣ ያለበት ዳዊት ነው። በየቦታው ናልን የሚባለው ዳዊት ሊኬድ ከሚገባባቸው ቦታዎች ሁሉ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ከደስታ የጀመረ ነገር አይረዝምም፣ አይከብድም፣ አያሰለችም። ክብር ለእግዚአብሔር ይሁን። ከደስታ ከጀመርን አይደክመንም። ዛሬ የሆነ ሰዓት ፕሮግራም የሚያደክመን ከደስታ ስለማንጀምር ያሰለቻል። ሰው church ሲመጣና ከ church ሲወጣ እኮ አንድ አይደለም። እዚህ አላውቅም። እኛ church በምንድን ነው የኳስ ስናይ ደግሞ የሚያሳዩን በምን emotion ነው? ምንድን ነው እንግሊዝኛውን በሉኝ። Replay ውን ሲያሳዩን ምንድን ነው አለ አይደል? Slow motion። በ slow motion። አሁን ሰው ወደ church ሲመጣ ካያችሁት በ slow motion ይመጣል። ሲሄድ እረ በስመ አብ የት ያውታላችሁ? ይሄ የሆነ ደስታ እንደጎደለን ያሳያል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ወገኖቼ መንፈሳዊ ነገር የሚደረገው በደስታ ነው። ክብር ለእግዚአብሔር ይሁን። ግን ከገባችሁ ነው። ለነገሩ ሳይገባችሁ እንደዛ ይሆን የሆነ understanding ውስጣችሁ ካልተፈጠረ በስተቀር ለምታደርጓቸው ነገሮች ዛሬ ለምንድን ነው ሁሉ እንቅስቃሴ በክፍያ ነው፣ በደስታ ያለው? Everything ብር ነው። ኢትዮጵያ ውስጥ የማንከፍለው ለ usher ብቻ ነው። አሁን ለቡድን choir ሁሉ ክፍያ ሊጀመር ይችላል። ምክንያቱ ሰው የውስጥ ደስታውን ለጌታ የሚሆነው ነገር እያስደሰተው ስለማያደርግ፣ የሆነ ውስጡን እየበላው ውስጡን እያነሳሳው ስለማያደርግ በደስታ አይደለም። Bible ላይ የሚሰጥ በልግስና ይስጥ የሚለውን ነገርኳችሁ። ሁለተኛ ቆሮንቶስ 9:7።
መዝሙር ላይ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ የሚለውን ነገርኳችሁ። መዝሙር 98 ቁጥር 4 ላይ እንደዚህ የሚል ቃል አለ። ምድር ሁሉ ለእግዚአብሔር እልል በሉ፣ እግዚአብሔርን አመስግኑ ይልና በደስታም ዘምሩ ይላል። ክብር ለእግዚአብሔር ይሁን። እስቲ አንዴ በደስታ ዘምሩ በሉ። Means እንዴት ዘምሩ ነው የሚላቸው? በምን? አሁን ዝማሬም አምልኮም በምንድን ነው የሚደረገው? በደስታ ነው የሚደረገው። Fuel ኡ ያ ደስታ ነው። አቅሙ ያ ደስታ ነው። በደስታ ሰው ሲዘምርና ሰው ዝም ብሎ ሲዘምር አንድ አይደለም። ወይ የሆነ ቦታ ስለተገኘ ሲዘምር አንድ አይደለም። በደስታ ወደ እግዚአብሔር ቤት ሲመጣና በሆነ ጫናና ግዴታ ሲመጣ አንድ አይደለም። ስለዚህ ጥሩ example የማደርገው ልጆቻችንን ነው። ልጆቻችን የሚፈልጉባቸው ቦታዎች እንድትወስዷቸው ሲፈልጉ፣ ለምሳሌ መጫወቻ ይሆናል። በጣም በደስታ ነው ወደዛ ቦታ የሚሄዱታል። እስክታደርሷቸው ጊዜ አይሰጧችሁ። ከቤት እስክትወጡ ጊዜ አይሰጧችሁ። ምክንያቱም ውስጣቸው የሆነ እዛ ቦታ የመሄድ ምን አለ? ደስታ አለ ውስጣቸው። ያ ኃይል ነው፣ power ነው። ስለዚህ በጣም ይጨቀጭቋችኋል፣ ጊዜ አይሰጧችሁም። ከወሰዳችኋቸውና ከተጫወቱ በኋላ ሌላው ችግር ምንድን ነው? ከዛ ቦታ ማውጣት ነው። በነገራችን ላይ ሳታቋርጡ ጸልዩ ይሄ ነው በቃ። በደስታ የማይጸልይ ሰው ሳታቋርጥ ጸልይ ዕዳ ነው። ያንን ቁጥር 16ን ዘለ ቁጥር 17ን ላንብበው ካልክ ምናልባት ጉባኤ ሰብስበው ሁሉ ምንድነው ሳታቋርጡ ጸልዩ ልትል ትችላለህ። መቼ ልሰራ ነው? በዛ ነገር መቀጠል፣ በዛ ነገር እየጨመሩ መሄድ፣ ክብር ለእግዚአብሔር ይሁን። የበለጠ ጸሎት ውስጥ መግባት፣ የበለጠ እየጨመሩ መሄድ። መጀመሪያ ቁጥር 16 ላይ ያለው performance ና ቁመና ላይ መገኘት አለብን። ደስተኞች ካልሆነ ሳናቋርጥ መጸለይ አንችልም። በጸሎት መቀጠል፣ በምስጋና መቀጠል፣ በአምልኮ መቀጠል፣ በማገልገል መቀጠል የሚባለው የሚወለደው ከደስታ ውስጥ ነው። አንዳንድ ሰዎች እኮ አሉ፣ በአንድ በኩል የምንቀናባቸው፣ በአንድ በኩል የምንገረምባቸው፣ በአንድ በኩል በቃ መጨረሻ ላይ የእኛን አንድን ነገር በጫና በግዴታ ማረጋችንና አቅም ማጣታችንን ለማስተባበል ስለምንፈልግ በቃ እሷ ወርቃማ ቅባት ተቀብታ ነው ብለን በቃ የሆነ ነገር ከኛ የተለየ ፈሶበት ነው እንጂ ሰውዬ። ድሮ ኢትዮጵያ ውስጥ በነበርኩኝ ጊዜ church የምንጀምረው 4 PM ነው ማክሰኞ ማታ፣ no፣ 5 PM ነው። እኔ 4 PM ወጣና እንደዚህ ምለው ነገር አለኝ። ልክ 4 PM ወጥቼ ፊት ላይ እንደዚህ ወደዚህ ወደዚህ እላለሁ እና ረዥም ዓመት ስላደረግኩት ሳላውቀው በቃ ብዙ ዓመት አድርጌያለሁ። እና አንድ ከ church የቀረ ልጅ ነበርና ልጁ ከ church ሲቀር እኔ እንደዚህ ስል ትዝ ብሎታል እና ከ4 ዓመት በኋላ ሲመለስ እንደዛ እያልኩ ነበር። እና መጀመሪያ ሲገባ የጠየቀኝ ጥያቄ፣ ፓስተር፣ ትዝ የሚለኝ ስቀር እንደዚህ እያልክ ነበር፣ አሁን ደግሞ ስመጣ እንደዚህ እያልክ ነው። እንደዚህ ማለት አይደክምም ወይ? እኔ ለማረገው እሱ ደክሞታል። አንዳንድ ሰው እንደዚህ ነው። አንዱ ሰው ላለው passion እና መሰጠት አንዱ ዝም ብሎ ሲያስበው ይደክማል። የሆነ ደስታ ውስጣችሁ ከሌለ ይደክማችሁ። ጸሎት ይደክማል፣ አምልኮ ይደክማል። ቁሙ ነው፣ ተናገሩ ነው፣ ስለ እግዚአብሔር ነው፣ በእናታችሁ ነው። በጣም boring ነው። መንፈሳዊ ነገር ከደስታ ካልጀመረ አድካሚ ነው። ደስታው ከየት ይመጣል? ምናልባት ዛሬ ሰዓት ስለሌለኝ አልነካው። ደስታውን ከየት ላምጣው ፓስተር ሚኪ የሚል ጥያቄ ውስጣችሁ ይፈጠራል። ለምሳሌ መዝሙር 100ንም ደግሞ ስታነቡት ለእግዚአብሔር በደስታ ተገዙ ይላል ቁጥር 1 ላይ። በምን ተገዙ? በደስታ ተገዙ። ማን ነው ለእግዚአብሔር በትክክል የሚገዛው ብላችሁ ከጠየቃችሁኝ ያንን submission ና መገዛት በደስታ ፈቅዶ ያደረገ ሰው ነው። ክብር ለእግዚአብሔር ነው። እሱ በትክክል ይገዛል። ማን ነው የእውነት የሚዘምረው ካላችሁኝ በደስታ የሚዘምር ሰው። ማን ነው የእውነት የሚያገለግለው? በደስታ የሚያገለግል ሰው። ስለዚህ ነው ጳውሎስ በአንድ አጭር ቁጥር ላይ ሁልጊዜ ደስ ይበላችሁ። ሁልጊዜ ደስ ያላለው ሰው ሁልጊዜ አያመሰግንም። ሁልጊዜ ደስ ያላለው ሰው ሁልጊዜ አይጸልይም። እንዳልኳችሁ ዕዳ ነው ለሱ። ማጥናት የማይፈልግ ልጅን ማስጠናት ከባድ ነው። መጀመሪያም ወይ በቤተሰብ ግዴታ ነው ወደ ጥናት የመጣው። በጣም አስቸጋሪ ነው። አንዳንድ ጊዜ አንዳንድ ሰው ደክሞኛል ይላችሁና የሚፈልገው ነገር ጋር ስታመጡት ግን የሆነ ኃይል ያወጣል። ይህን ኃይል ከየት አመጣው ቅድም? ስለዚህ ሰው የኃይል የሌለው አይደለም፣ ኃይል አለው። ግን ኃይሉ የሚወጣበት ቦታ ግን እሱ የሚፈልገው ነገር ያለበት ቦታ። ስለዚህ ዛሬ እያልኳቸው ያለሁት ምንድነው? መንፈሳዊ ነገርን በደስታ ነው ማድረግ ያለብን። ክብር ለእግዚአብሔር። በግዴታ አይደለም ማድረግ ያለብን። ስለዚህ እንድትደሰቱ ወይም የደስታ በውስጣችሁ እንዲኖር የሆነ መረዳት ውስጣችሁ መምጣት አለበት። ያን ነገር በትክክል understand ማድረግ አለባችሁ። ደስታ የሚባለው ነገር የምናደርገው ነገር ምን ማለት እንደሆነና እግዚአብሔር ስለዛ ነገር ምን እንደሚል፣ ምን እንደሚናገር ማወቅ አስፈላጊ ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 5 ከ10 እስከ 11 ድረስ ስለ ስሜ ሲነቅፏችሁና ሲያሳድዷችሁ ደስ ይበላችሁ የሚል ቃል ውስጥ መነቀፍና መሰደድ በራሱ ደስ አያሰኝም። በመነቀፍና በመሰደድ ውስጥ ኢየሱስ አንድ የተናገረው ነገር አለ። ዋጋችሁ በሰማይ ታላቅ ነውና። ክብር ለእግዚአብሔር ይሁን። ለምንድን ነው ደስ የሚላችሁ? በመነቀፋችሁና በመሰደባችሁ በሰማይ ዋጋችሁ ምንድን ነው? ያንን ያላወቀ ሰው በመነቀፉ በራሱ ብቻ ሊደሰት አይችልም። መነቀፍ በራሱ አስደሳች፣ መነቀፍ በራሱ ሰላም ሰጪ አይደለም። ግን በመነቀፍ ውስጥ ኢየሱስ አንድ የነገራቸው ነገር አለ። ሰማይ የሚባል ቦታ ስትመጡ ያላችሁ ዋጋ አለ። ስለዚህ በተነቀፋችሁ ቁጥር ማሰብ ያለባችሁ የምትቀበሉትን ዋጋ ነው። ይሄንን መረዳት ያገኘ ሰው በመነቀፉ፣ that means ደስታ የሚባለው ነገር የሆነ understanding ይፈልጋል ማለት ነው። በመንፈሳዊ ነገር የሚደሰቱ ሰዎች አንድ የሆነ ነገር የገባቸው ናቸው። ክብር ለእግዚአብሔር። በማገልገል ውስጥ የገባቸው ነገር አለ። በመሰጠት ውስጥ የገባቸው ነገር አለ። በመጸለይ ውስጥ የገባቸው ነገር አለ። በማመስገን ውስጥ የገባቸው ነገር የመረዳት ነገር ነው። በደስታ። ስለዚህ አምልኮ ከ keyboard አይጀምርም፣ ከውስጥ ደስታ ነው የሚጀምረው። ክብር ለእግዚአብሔር። አይጀምርም ከ speaker ከምናምን አይጀምርም። አንዳንድ ጊዜ ሰዎች ትልቅ ዘማሪ እንዲመጣላቸው ይጠይቃሉ። መጀመሪያ ያመልካሉ እንዴ? ትልቅ ዘማሪ አምጥተን ካላመለክን ምንድን ነው የሚሰራው? አሪፍ አስተማሪ መጥቶ ካልተማርን what is ምንድን ነው ጥቅሙ? ጥቅም የለውም። ባንድ ብናደርግ የሚያመልክ ህዝብ ከሌለ ምንድን ነው የሚሰራው? አሁን የማመልክ ስል የእውነት የሚያመልክ ነው ማውራት፣ ከልቡ የሚያመልክ፣ በደስታ የሚያመልክ፣ ነፍስ ሳይቀርለት የሚያመልክ። ክብር ለእግዚአብሔር። እንደው ይህን ሁሉ ነገር በአንድ ታሪክ ቋጭላችኋለሁ። በአንድ ታሪክ ቋጭላችኋለሁ። ሁለተኛ ሳሙኤል ምዕራፍ 6 ላይ ጻፉና እናንተ እዛ ላይ ያለውን ታሪክ እስካሁን ላልኩት ነገር ጥሩ ምሳሌ ስለሚሆን አሳያችኋለሁ። ሁለተኛ ሳሙኤል ምዕራፍ 6 ላይ፣ ሁለተኛ ሳሙኤል ምዕራፍ 6 ላይ ዳዊት ታቦቱን ከተማረከበት ቦታ የመለሰበት ታሪክ ነው። ታስታውሳላችሁ? ከዚያ የመጣበት ታሪክ ነው። የመጀመሪያው ሰው ኢዮናዳብ የሚባል ይመስለኛል። ሁለተኛው አቢዳራ ነው አይደል? የመጀመሪያው ኢዮናዳብ ማለት ነው። ታቦቱን ባመጡት ጊዜ ኦዛ የሚባለው የሰውየው ልጅ ታቦቱን ነክቶ የተቀሰፈበት ታሪክ። ከሱ ታሪክ በኋላ ዳዊት ታቦቱን አቁሞት አቢዳራ የሚባል ሰው ቤት ከቶት ከ3 ወር በኋላ ተመልሶ መጥቶ ታቦቱን ያወጣበት። መቼም እሱን ታሪክ ሁላችሁም እንዳነበባችሁት እርግጠኛ ነኝ። ግን ምንድን ነው የተማራችሁት ከእሱ ታሪክ ውስጥ? እኔ ሁልጊዜ በቃ ከምቀናባቸው እና እንደው ብሆን ደስ ከሚለኝ ነገር ውስጥ ሁለተኛ ሳሙኤል ምዕራፍ 6 ላይ ያለውን ዳዊት ነው። የመጀመሪያው ዳዊት ታቦቱን ከተማረከበት ለማምጣት 30,000 ሰው ይዞ ነው የሄደው። ምን ታቦቱ በመመለሱ፣ ወደ እስራኤል ተመልሶ በመምጣቱ እስራኤል እንዴት አይነት ደስታ ውስጥ እንደነበረች የምታውቁት ያን ታቦት ለመመለስ 30,000 ሰው ነው የሄደው። ክብር ለእግዚአብሔር። 30,000፣ እየሰማችሁ ነው። ታቦቱን ለማምጣት በጣም በታቦቱ መመለስ ውስጣቸው ደስተኛ ስለነበረ። እኔ ጌታን ባገኘሁበት ዘመን ውስጥ ሰዎች በብዙ ነገር ይደሰቱ ነበር፣ ብዙ ነገር በደስታ ያደርጉ ነበር። እኔ ጌታ ባገኘሁበት ዘመን ህብረት መምጣት በጣም ሰዎችን ያስደስታቸው ነበር። ማለት በሌሎች ሌሎች ምክንያቶች የእግዚአብሔርን ነገር ሰዎች አይነኩም ነበር። እኔ እንኳን ማለት ጌታን ባገኘሁበት ዘመን እና ይሄ ዳዊት 30,000 ሰው፣ 30,000 ሰው አይደለም ታቦቱ የሚሸከመው እኮ፣ ወደ 8 ወይ 6 ሌዋዊ ነው ታቦቱ የሚሸከመው። ግን joy ውስጣቸው የማይነገር ደስታ ነበር። ያ ከመካከላቸው ተማርኮ ሄዶ ታቦት የእግዚአብሔር ክብር በመካከላቸው የመኖሩ ምልክት፣ እስራኤል ከሌላው ማህበረሰብ የምትለይበት አርማ፣ ክብር ለእግዚአብሔር ይሁን። የእግዚአብሔር በመካከሏ መኖር ምልክት የሆነውን difference ኧን ለማምጣት 30,000። ከዛ 30,000ዎቹም በታቦቱ ፊት ይዘምሩ ነበር፣ ይጮሁ ነበር። እና መወደው ዳዊትም በእግዚአብሔር ታቦት ፊት በሙሉ ኃይሉ፣ ካላስቸገርኳችሁ አንዴ እስቲ በሙሉ ኃይሉ በሉ። ምን ማለት ነው በሙሉ ኃይል? በቃ አንድ ነገር በጥቂት ኃይል ይደረጋል፣ ዝም ብሎ ይደረጋል፣ በሙሉ ኃይል ደግሞ ይደረጋል። ነፍስ ሳይቀርለት በሙሉ ኃይሉ በእግዚአብሔር ታቦት ፊት ዳዊት ይጫወት ነበር ይላል። ምንም የቀረው ኃይል ሳይኖር፣ ያስተረፈው ኃይል ሳይኖር በእግዚአብሔር ታቦት ፊት በ full energy። ወገኖቼ አንድ ነገር ዛሬ ልንገራችሁ። መቼም እንደኛ አይነት አገልጋዮች መጥተው ሲያገለግሉ እግዚአብሔር ኃይላችሁን ሊያድስ ይችላል፣ መረዳታችሁን ሊያድስ ይችላል። አይኖ ታድሶ እንደሚገባ ግን አሁን ዳዊት ላይ የምናየውን full energy ማምጣት የምትፈልጉ ከሆነ በሕይወታችሁ ያላችሁ አማራጭ ከእግዚአብሔር ጋር በግላችሁ መነካካት አለባችሁ። ክብር ለእግዚአብሔር። አንድ የሆነ የግል መነካካት ያስፈልጋችሁ። የሆነ ሊበራላችሁ በግላችሁ ምን አይነት ዳዊት ነው? እና ጠየቅኩኝ፣ ዳዊት ለምንድን ነው በሙሉ ኃይሉ የተጫወተው ብዬ ስጠይቅ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 12 ላይ መልሷል። ዳዊትም ታቦቱ ከሄደበት ቦታ ይላል፣ እናንተ ቤታችሁ አንብቡት፣ በደስታ አመጣው። እስቲ አንዴ በደስታ አመጣው በሉ የሚል ቃል አለ። በደስታ አመጣው። ስለዚህ ዳዊት ታቦቱን ሊያመጣ በሄደ ጊዜ በሙሉ ደስታ ነው የሄደው። ታቦቱን አግኝቶ ይዞ በሚመለስ ጊዜ በሙሉ ደስታ። ስለዚህ በሙሉ ኃይል የተጫወተው በደስታ ስለሆነ የሚያደርገው ዳዊት ኃይሉን ሊቆጥብ አልቻለም። የዳዊት ደስታ የዳዊት energy በደንብ እንዲወጣ አደረገው። ደስታ ነበር። የታቦቱን ትርጉም ያውቃል። ታቦቱ ማለት ምን ማለት እንደሆነ ለእነሱ ያውቃል። ዳዊት በነገራችን ላይ እዚህ ክፍል ላይ ገና ስልጣን እንደያዘ ነው። ሳኦል ሞቶ ገና ወደ ዙፋን እንደመጣ ነው። የመጀመሪያ ስራ ያደረገው የሀገሪቱን መከላከያ ሰራዊት ማጠናከር አይደለም። ያ ያልነበረም የዳዊት የመጀመሪያ ስራው። የዳዊት የመጀመሪያ ስራ ቤተ መንግስቱን ማስዋብ አይደለም። የዳዊት የመጀመሪያ ስራ የተማረከውን ታቦት መመለስ ነው። በሳውል ዘመን ሄዶ የነበረውን ያን glory፣ ክብር ለእግዚአብሔር። እሱ ደስ የሚለኝ ከተመለሰ በኋላ ታቦቱ ሲመጣ በሙሉ ኃይሉ እየተጫወተ፣ ለምን በደስታ አመጣው። እሱ ብቻ አይደለም። ከአቢዳራ ቤት ታቦቱን ሲያወጣው፣ ምናልባት አንዳንድ ሌሎች commentary ዎችን ሄጄ አጣራለሁ። ለዛሬ ከሳትኩኝ ችግር የለውም፣ ግን ሀሳቤን ያዙልኝ። ታቦቱን ከአቢዳራ ቤት በሁለተኛው ዙር ይዞት ሲወጣ ዳዊትም ይላል 6 እርምጃ በተራመዱ ቁጥር አንድ በሬና ወይፈን ይሰዉ ነበር ይላል። በየ6 እርምጃው 6 ሲራመዱ አንድ በሬ ያርዳሉ። ክብር ለእግዚአብሔር። ይሰማችሁ ነው። 6 ማለት እኮ ረዥም ጉዞ አይደለም፣ በጣም አጭር ጉዞ።
አንድ በሬ በየስድስት እርምጃው፣ okay፣ ቁጥራቸው ብዙ ሊሆን ይችላል፣ whatever። ለእኔ የሚያሳየኝ ምን ማለት ታውቃላችሁ? አንድን ነገር በደስታ ስታረጉ ያንን ነገር ደጋግማችሁ ብታረጉ በዛ አትሉ ማለት ነው። ይሄ ነገር በዛ፣ ይሄ ነገር አሰለቸ አትሉ። የደስታ እጦት ነው የሆነ ነገር እንዲበዛ፣ የሆነ ነገር እንዲሰለቸ፣ እንዲከብደን ያደረገው እንጂ ከብዶ አይደለም። አሁን እኔ የማገለግልበት church ውስጥ እዚህ በጣም በሰዓት ነው የምትጠቀሙት። እኛ ጋር እንደዛ አይደለም። እና ሁልጊዜ በሳቅ ይገርመኛል። ሁለት አይነት አስተያየት እሰማለሁ። ፕሮግራሙ በጣም ረዘመ የሚሉኝ ሰዎች ይመጡና ይነግሩኛል። አሳጠርከው የሚለኝ ሰው አለ። The same sermon ነው የማወራቸው። ስለዚህ ችግሩ ያለው እኔ ጋር ሳይሆን ሁለቱ ሰዎች ነው። ያኛው ለምን ረዘመበት፣ ያኛው ለምን አጠረበት የሚለውን መጠየቅ ያስፈልጋል። Why ለምን አጠረበት ያኛው? እንደውም ያኛው ምን ይለኛል መሰላችሁ? እዚህ ሀገር የነጮች church አጭር ነው መሰለኝ። እና እባክህ እነዚህ ነጮች church የሚሄዱ አበሾችን አትስማቸው ይለኛል። እነሱ ግን በየስድስት እርምጃው አንድ ምን አይነት energy ነው? እሱ ብቻ እኮ አይደለም። ዳዊት በሙሉ ኃይሉ ሲጫወት ልብሱ ወደ ላይ እየወጣ ይመለስ ነበር። ልብሱን አያይም፣ በዙሪያ ያሉ ሴቶችን አያይም። ይሄን ሁሉ ያየችው ሚስቱ ሜልኮል ነች። እሱ አላየም። ሜልኮልንም አላየትም። To be honest፣ ሜልኮል አየችው እንጂ እሱ አላየትም። በእግዚአብሔር ፊት በ energy የሚያገለግል፣ በ energy የሚሰራ፣ በ energy የሚያመልክ ሰው focus ኡ ሰዎች አይደሉም። Focus ኡ አካባቢ አይደለም። Focus ኡ እግዚአብሔርና እግዚአብሔር ብቻ ነው። እዛ ላይ ነው የሚያተኩረው። በቃ that is focus። ዳዊት እዛ ክፍል ላይ ያደረገውን ነገር ብታነቡት አንድን ነገር በደስታ የሚያደርግ ሰው ምን እንደሚመስል ታያላችሁ። ለምሳሌ ታቦቱን ለማምጣት ሄደ። ሁለተኛ ታቦቱን እየዘመረ በደስታ መጣው። ሶስተኛ ታቦቱን ካመጣ በኋላ የተከለለ ድንኳን ውስጥ ከተተ። አራተኛ ከከተተ በኋላ እንደ ካህን የካህን ስራ ጀመረ። መስዋዕት ሰውቶ ለሰው ስጋ እየከፋፈለ ካህናት የሚሰሩትን ስራ ሰራ። ከዛ ህዝቡን ባርኮ ስጦታ ሰጥቶ ስጋ ሰጥቶ ከሸኘ በኋላ ቤቱን ወደ ቤቱ ቤቱን ሊመርቅ እንደገና ደግሞ ቤቱን bless ሊያደርግ ገባ። ህዝብ bless ያደርጋል፣ ቤቱን bless ያደርጋል። ይህን ሁሉ በምን energy ነው ያደረገው ስትሉ ውስጡ ደስታ ስላለ። እኔ በቃ ይህንን ነው የምለው። መዝሙር 51 ላይ ዳዊት ኃጢአት ከሰራ በኋላ፣ ቤርሳቤን ከደፈረ በኋላ ስለገባው ንስሐ ነው የሚናገረው። መሀል ላይ አንድ መወዳት ቃል አለች፣ የማዳንህን ደስታ ስጠኝ። ምን ማለት ነው? ዳዊት ኃጢአት ባረገ ጊዜ የሆነ ደስታ ከህይወቱ ጠፍቷል። Some ደስታ አጥቷል። እና ያን ደስታ መልስልኝ፣ በቃ የደህንነቴን ደስታ። የመዳናችን ደስታ ከደበዘዘብን ራሱ ብዙ ነገር ይበላሽብናል። ብዙ ነገር ልክ አይመጣም። እኔ ደስታችን ቦታው ላይ መመለስ አለበት ብዬ አስባለሁ። ክብር ለእግዚአብሔር ይሁን። አለ። ከዛ ዳዊት ቤቱ ገባ። ሜልኮል ምን ሆነን አለችው። በዛ እስራኤል ቆነጃጅት ፊት ራቁትን የምትዘለው አንተ ትልቅ ሰው አይደለም እንዴ አለችው። እና ያላት ነገር በጣም ደስ ይለኛል። ስሚ፣ የመጀመሪያው እኔና አንቺ የታሪክ ልዩነት አለን። አንቺ አባትሽም ንጉስ ባልሽም ንጉስ፣ ከቤተ መንግስት ወደዛው ቤተ መንግስት በጋብቻ የገባሽ ነሽ። ምንም አልወጣሽ አልገባሽ፣ እዛው የቆየሽ ሰው ነሽ። እኔ ግን ስታገቢኝ ንጉስ ሆኜ ያገኘሽኝ እንጂ አንቺ ሳታገቢኝ በፊት ንጉስ አልነበርኩም። እግዚአብሔር ከእረኝነት ያወጣኝ ታሪኬን የቀየረልኝ ሰው ስለሆንኩ አንቺ የፈለግሽው እንድቀንስ፣ እንድቆም፣ ክብሬ እንድጠብቅ ነው። ግን ዛሬ ቁርጥ አቋሜ ልንገርሽ፣ አሁን ከሆንኩለት በላይ እስከ ሕይወቴ ፍጻሜ ድረስ እሆንለታለሁ። ይሄ ውስጡ ደስታ የሞላ ሰው ምልክት ነው። ወገኖቼ፣ ዛሬ ውስጣችሁ እንዲቀመጥ የምፈልገው አምልኮም ጸሎትም ምስጋናም ህብረትም አገልግሎትም ከደስታ መጀመር አለበት። ካልሆነ ለሚመሩንም ሰዎች እናስቸግራለን። ብዙ ፓስተሮች recently በሆነ አጋጣሚ ሳገኛቸው ከአንደበታቸው የሚወጣ ቃል ሁሉ ተስፋ መቁረጥ ነው። በቃ በጣም መሰልቸት፣ መድከም። Why ስል በቃ ሰው ለሆነ ነገር መቀስቀስ ሰልችቷቸዋል። Because ሰው የሆነን ነገር በ energy እያደረገ አይደለም፣ በደስታ እያደረገ አይደለም። የሆነ ደስታችን ጠፍቷል ከውስጣችን፣ መቆየት መልመድ ይሁን whatever። ስለዚህ ቸርቹ ያድጋል የሚል ተስፋ የላቸውም። እንቀጥላለን የሚል ተስፋ የላቸውም። ለምን ሰው በደስታ ሲጸልይ አያዩም? ሰው በደስታ ሲያመልክ አያዩም? ሰው በደስታ ይሰጥ አያዩም? እኔ አሁን ለምሳሌ ኢትዮጵያ ውስጥ ብዙ ችግር አለ ነው የምሰማው። 3 ዓመት ከምናምን ነው የምሰማው ወሬ እንደ ማንኛውም ሰው ከዛ የሚመጣ ሰው ሲነግረኝ ኧረ ህዝቡ ተቸግሯል። ከ10 ቀን በፊት እኛ church ለ speaker አዲስ አበባ ያለችው church አጥቢያችን ቦሌ ላይ fundraise አድርገዋል። አንድ ሐሙስ 70 ሰው ነው የመጣው ሲነግሩኝ የሰበሰቡት 10 ሚሊዮን ነው ከ70 ሰው። ትናንት ከመቸለስ ሲነግሩኝ ከ10 ሚሊዮን ውስጥ 9 ሚሊዮኑ ገብቷል። ባለፈው 6 ሚሊዮን speaker ገዝተው ሰቅለዋል። ስለዚህ ነገሩ የችግር ጉዳይ አይደለም ማለት ነው። የማጣት ጉዳይ አይደለም ማለት ነው። በነገራችን ላይ መስጠትም ከልብ ከኪስ አይጀምርም፣ ከልብ ነው የሚጀምረው። ልብ ከሌለ ኪስ ቢሞላም ዋጋ የለውም። ስለዚህ ሁሉ ነገር የውስጥ ደስታ ላይ ነው ያለው። ስለዚህ ይህችን ልንገራችሁ፣ በውስጣቸው ደስታ ያለባቸው ሰዎች ሳያቋርጡ መጸለይ ይችላሉ። ሳታቋርጡ ጸልዩ የሚለው ቃል ሁልጊዜ የሚኖር የሚቀጥል ህብረት ይኖራችሁ ነው። ጸሎት is fellowship፣ ህብረት ነው ጸሎት። ሳታቋርጡ ጸልዩ ማለት ከእግዚአብሔር ጋር ያላችሁ ህብረት ይቀጥል ነው ማለት ከእግዚአብሔር ጋር ያላችሁ ህብረት ወረት አይሁን ነው። ሰሞነኞች አትሁኑ ነው። አንድ ሰሞን hot፣ አንድ ሰሞን ቀዝቃዛ አትሁኑ ነው። ያ ግን እንዲሆን የመጸለይ access በማግኘታችን፣ ከእግዚአብሔር ጋር የመነጋገር access በማግኘታችን፣ ይህ እድል በመከፈቱ፣ ለምሳሌ ፕሬዚዳንት ትራምፕ ዛሬ ማታ እራት ጋብዣችኋለሁ፣ ኑ ግቡ፣ ከእናንተ ጋር እንዲጫወት ፈልጋለሁ ብንል I'm sure የዛን ቀን ወይም የዛን እንትን ተኝተን አናድርም። ያንን access ብናገኝ፣ ከእሳቸው ጋር የመነጋገር access ቢፈጠርልን። እኔ አስታውሳለሁ ዶክተር አብይ የመጀመሪያ ጊዜ ቤተ መንግስት አንድ 400 ምንሆን አገልጋዮችን ብዙዎቻችሁ ሚዲያ ላይ አይታችሁታልና ጠሩ። የመጀመሪያ ጥሪያቸው ነው። እኔ ቤተ መንግስት በር ላይ ስደርስ በቃ ቤተ መንግስቱ ሞልቷል በሰው፣ ገና አልተከፈተም። አንዳንዱ ሚስቱን ሁሉ ይዞ ይመጣል። ከነ ሚስታቸው አይደለም የሚለው ጥሪው። ተያይዘው በጠዋት፣ እውነቴን ነው የምነግራችሁ። እና ስጠይቅ ያኔ ከተማው ላይ ያሉ እነዚህ ሱፍ የሚሸጡ ሱቆች ሁሉ ሱፍ ጨርሰው ነበር አሉ። በቃ ሰው ያን ፕሮግራም ለመካፈል ሱፍ ገዝቶ ገዝቶ፣ ምክንያቱም ከእሳቸው ጋር በማውራት ያለ privilege ሊገኝ የሚችል ነገር ምን አይነት ክብርና ሞገስ እንደሆነ ስላው እኮ ከእግዚአብሔር ጋር ህብረት ማድረግ፣ ወደ እሱ የመግባት access ማግኘት ምን ማለት እንደሆነ ያልገባው ሰው ሲጀመር ወደ ጸሎት በደስታ ሊመጣ አይችልም። ጸሎት ስራ ነው የሚሆንብህ። ጸሎት ደግሞ እንኳን ሳትደሰት አድርገው ቀርቶ ከማታየው ነገር ጋር ማውራት ማለት ነው። ሲስቅ ፈገግ ሲል ከማታየው ነገር ጋር። Bible ላይ የሚገርመኝ ነገር አለ። ሐዋርያት ሥራ 12 ላይ ቤተክርስቲያን ስለ ጴጥሮስ መታሰር አጥብቃ ትጸልይ ነበር ይልና ከዛ በኋላ እግዚአብሔር መልአኩን እስር ቤት ላከውና ጴጥሮስ ተኝቶ ነበር፣ ጎድኑ መጥቶ አነቃው ጴጥሮስን ይላል። እና ሁሌ ይሄን ክፍል ሳነብ አንድ ጥያቄ እጠይቃለሁ። የሚጸለየው የማርቆስ እናት ማርያም ቤት ነው ጸሎቱ። እግዚአብሔር ስራ የሚሰራው ደግሞ ችግሩ ያለበት ቦታ ነው። አሁን መልአኩ ጸሎት ቤት አልመጣም፣ እስር ቤት ነው የመጣው። ጸሎት ቤት እየገሰጹ ነው፣ እየተቃወሙ ነው፣ ይውደቅ እያሉ ነው። የሚያዩት ነገር የለም። በዚህኛው ግድግዳ ዞሮ ይውደቅ የሚል አለ፣ በዚህኛው ግድግዳ ነቀልኩ የሚል አለ። ግን እዛ ጸሎት ቤት የሚከናወን ነገር የለም። እና ሁሌ ምን እላለሁ እኔ፣ ምን ነው እግዚአብሔር ሆይ መልአኩ በጸሎት ቤት በኩል ቢያልፍ እንደ ወደ እስር ቤት እየሄድኩ ነው እያላቸው ቢያልፍ እኮ የሚጸልዩት ይበረታታሉ ብዬ አስባለሁ። የሚጸልዩት ይጸልያሉ እንጂ ውጤቱን አያዩም። አይደለም፣ አያዩም። ውጤቱን ከተፈጸመ ከስንት ሰዓት በኋላ ጴጥሮስ ከእስር ቤት ወጥቶ ወደ ጸሎት ቤት እስኪመጣ ድረስ ይፈታ ይፈታ ያውቁ። ያ ማለት ጸሎት በኃይል በደስታ የሚደረግ ነገር ነው። ድሮ እኛ ጾም ጸሎት እናውጅ ነበርና ኢትዮጵያ አንዱ የምናረገው የምናወጣው ግን ምንድነው? ሰዓት አድርጎ መግባት ክልክል ነው እንላለን። ሲጀመር እየጸለይን የምናየው ሰዓት አይሄድም። ራሱ ጸሎት ይቆማል። ሰዓት ራሱ ጸሎት ላይ ይቆማል። እና አንዳንድ ሰዎች ደብቀው ይገባሉ ሰዓት።
3 PM ላይ ተንበርካችሁ ከሆነ ጸለያችሁ ጸለያችሁ ስታዩ 3 ከ5 ነው የሚሆነው። አይሄድም። በደስታ ካልጸለያችሁት አይሄድም። ድካም ነው የሚሆነው። እኔ የምለው በቃ ደስታ ውስጣችን መኖር አለበት። ክብር ለእግዚአብሔር። በቃ ደስ በመዳናችን፣ በማገልገላችን፣ በማምለካችን፣ ዛሬ እዚህ በመገኘታችን ክብር ለኢየሱስ ይሁን። ደስ ሊለን ይገባል። ስለዚህ ይሄ መዝጊያዬ ነው። ሁልጊዜ ደስ ይበላችሁ። ሁልጊዜ ደስ ያላቸው ሰዎች ሳያቋርጡ መጸለይ ይችላሉ። ሁልጊዜ ደስ ያላቸው ሰዎች ማመስገን ይችላሉ። የምትቀጥለዋ ቃል ከዚህ ነው የምትመጣው። መንፈስን አታጥፉ ከሚለው ቃል በፊት ሳታቋርጡ ጸልዩና ስለ ሁሉ አመስግኗል። ያ ማለት መንፈስ እንዳይጠፋ ከፈለጋችሁ ጸሎት አታቁሙ፣ ምስጋና አታቁሙ። ይሄ ነው መንፈስ እንዳይጠፋ የሚያደርጉት ሁለት ነገሮች እነዚህ ናቸው። ሶስተኛው ከታች ትንቢትን አትናቁ የሚለው ለእግዚአብሔር ድምፅና ለእግዚአብሔር ስራ ቦታ ስጡ። እነዚህ ሶስት ነገር ካደረጋችሁ መንፈስ አይጠፋም። ክብር ለእግዚአብሔር። ስለዚህ ሰው ሳያቋርጥ ምን ማለት ነው? ሳያቋርጡ መጸለይ እግዚአብሔር ብሎ
የእግዚአብሔርን ቃል መውደድ ምሳሌ 20 ላይ እንጨት ባለቀ ጊዜ እሳት ይጠፋል የሚል ቃል አለ። ስለዚህ እሳቱ እንዳይጠፋ ሁሌ መመገብ ያስፈልጋል። የሆነ እሳቱ የሚያነደው ነገር ወይ ሐዋርያት ሥራ 28 ላይ ታውቁታላችሁ። ጴጥሮስ ጳውሎስ ከመርከብ ከወረደ በኋላ አሕዛቦች ቸርነት አድርጉልን ብሎ
ጳውሎስም ጭራሮ እሳት ውስጥ በጨመረ ቁጥር ነው እሳት የሚነደው። ስለዚህ ይሄ መንፈስ የሚባለው ነገር ሁልጊዜ እንዲነድ ከፈለጋችሁ ጭራሮ ሳያቋርጡ መጸለይ፣ ማመስገንና ትንቢትን አለመናቅ ነው። ክብር ለእግዚአብሔር ነው። እነዚህ ሶስቱን continuously የሚያደርጉ ሰዎች ከህይወታቸው መንፈስ አይጠፋም። መንፈሱ በውስጣችሁ እየጨመረ ነው የሚመጣው። ስለዚህ በዚህ ብዘጋው ደስ ይለኛል። ሳናቋርጥ ለመጸለይ ሁልጊዜ ለማመስገን ደስተኛ መሆን አለብን፣ ወይም ከደስታ መጀመር አለብን። እነዚህም ባረግን ቁጥር ደግሞ መንፈስ ሳይጠፋ መንፈስ ተጠብቆ መንፈስ እየጨመረ ይሄዳል። ይሄ በጣም important ሀሳብ ነው። ስለዚህ በደስታ የምታደርጉ ከሆናችሁ፣ በነገራችን ላይ አንድ ነገር በደስታ የሚያደርግ ሰው ያስታውቃል። ባይናገርም በደንብ ታውቁታላችሁ። አንድን ነገር ደግሞ በሀዘንና በግዴታ የሚያደርግ ሰው ያስታውቃል። ሰው ፈርቶ የሚያደርግ ሰው ያስታውቃል። ለታይታ የሚያደርግ ሰው ያስታውቃል። ከውስጡ የሚያደርግ ሰው ያስታውቃል። ስለዚህ የዛሬ መልእክቴ ደስታ ያስፈልጋችኋል። ምናልባት reward ኣችንን እንደሚገባ መረዳት ያስፈልጋል። ያገኘናቸውን እድሎች በትክክል መረዳት እድሎች፣ ስሙን የመጥራት እድል፣ አባ አባ ብሎ የመጮህ እድል፣ በሱ የመታየት እድል፣ ከሱ ጋር የመነጋገር እድል። ክብር ለእግዚአብሔር። ሰው በእነዚህ ካልፈነደቀ እኔ በምን ሊፈነድቅ እንደሚችል አላውቅም። በእነዚህ ካልተደሰተ ምን ሊያስደስተው እንደሚችል ምንም አላውቅም። የማገልገል እድል በማግኘቱ ያልተደሰተ ሰው እኔ በምን ሊደሰት እንደሚችል አላውቅም። የፈለገ ሰው ሁሉ እንደማያገለግል አውቃለሁ። የተሰጠው ዳዊት ቤተ መቅደሱን ለመስራት አስቦ ፈልጎ ፈቅዶ አልተፈቀደለትም። አትሰራም፣ ያን ሁሉ ነገር ዘመን ሁሉ ሲያስብ ቆይቶ ነው አለው እግዚአብሔር። ስለዚህ እግዚአብሔር ነውም ይላል። ስለዚህ እግዚአብሔር yes ብሎ የሆነ ነገር ከሰጠን በሱ በጣም ደስተኞች መሆን አለብን። ስለዚህ ደስታችሁን check አድርጉ። እንዳልኳችሁ ወደ ጸሎትም ወደ ምስጋናም ወደ አምልኮም በደስታ ነው። Keyboard ተጫዋቹ የለም ብትባሉ መዘመር አታቆሙ። እንትኑ አልመጣም ብትባሉ እናንተ ትቀጥላላችሁ። ክብር ለእግዚአብሔር። ምክንያቱም ውስጣችሁ joy አለ። ከዛ ነው የሚጀምሩት። ያ ነው የሚፈነቅላችሁ። ያ ነው እንደ ዳዊት በሙሉ ኃይላችሁ እንድትጫወቱ የሚያደርጋችሁ። ያ ነው እንዳይደክማችሁ የሚያደርገው። ያ ነው ወደፊት እንድትቀጥሉ የሚያደርገው። ውስጣችሁ ደስታ ሲኖር። ቆመን እንጸልይ። ሃሌሉያ። እስቲ ካላስቸገርኳችሁ ከልባችሁ እግዚአብሔር ሆይ ደስታዬን አድስ ብላችሁ ጥቂት ደቂቃ ጸልዩ። ከልባችሁ በቅንነት አንተን የመፈለግ ደስታዬን አድስ፣ በፊትህ የመሆን ደስታዬን አድስ። እግዚአብሔር አምላኬ ሆይ ደስታዬን ሙሉ አድርግልኝ። ሃሌሉያ። ወገኖቼ ምንም ብናረግ ደስታ የሌለው ሰው የሆነ ነገር ማድረግ አይችልም። አሁን ውስጣችን ደስታ መግባት አለበት። ክብር ለእግዚአብሔር። አዎ እሱ ነው የሚፈነቅለን።
እሱ ነው ዋጋ ከፍለን እንድናገለግል የሚያደርገን። የሚበልጥ ደስታ በውስጣችሁ ካለ በምንም እንዳትያዙ የሚያደርጋችሁ እሱ ነው። ሃሌሉያ። ወደ እግዚአብሔር ቤት እንሂድ ሲሏችሁ ደስ ካላችሁ ማንም ከእግዚአብሔር ቤት አያስቀራችሁ። ያ ደስታ ሁሉን አሳልፎ እግዚአብሔር ቤት እንድትመጡ ያደርጋችሁ። ደስታችንን እግዚአብሔር ያድሰው። ሃሌሉያ። በእውነት ዛሬ እግዚአብሔር ይሄንን ነገር በውስጣችን ይስራ። መንፈስ ቅዱስ ይሄንን ነገር በውስጣችሁ ይስራ። ደስታችሁ ይጨምር፣ እንደገና ይቀጣጠል፣ እንደገና በኢየሱስ ስም ይነሳ። ደስታችንን ያዳፈነ በኢየሱስ ስም ከላያችን ላይ ገለል ይበል። ያደነዘዘን ወገኖቼ፣ እግዚአብሔር ቤት በደስታ ነው መምጣት፣ በደስታ ነው መዘመር ያለብን። እሱን እንድናመልክና እንድንዘምርለት ከጠራን፣ እጠኑልኝ ካለ፣ ስሜን ጥሩ ካለ፣ ኧረ በደስታ እንዘምራለን። ክብር ለእግዚአብሔር ይሁን። እሱ ከወደደና ከፈለገ፣ እድሉን ከሰጠን፣ access ኡን ከሰጠን፣ ኑና ዘምሩልኝ ካለ እኛ አንሰለችም፣ እኛ አይደክመንም። ይሄንን እድል የሰጠንን አምላክ ሁልጊዜ እናመልካለን። እድል ነው። የእሱ መሆን እድል ነው። እሱን መፈለግ እድል ነው። ፊቱን መፈለግ እድል ነው። ከእሱ ጋር ጊዜ ማጥፋት እድል ነው። አይሰለቸንም። እንቅልፍ እናጣለን። እሱ እኔ ፊት ቅረቡ ካለን፣ ኑና እኔን ፈልጉ ካለ እንቅልፍ የማይወስደን ሰዎች፣ የማንችል ሰዎች፣ የሚያቁነጠንጠን ሰዎች መሆን አለብን። እግዚአብሔር ይህንን መንፈስ በላያችሁ ላይ ያምጣ። በእውነት ጸልያችሁ ማትደክሙ፣ ዘምራችሁ ማትደክሙ፣ አገልግላችሁት ማትደክሙ፣ ሁልጊዜ የምትቀጥሉ፣ ክብር ለእግዚአብሔር ይሁን። ማገልገል ወረት ያልሆነባችሁ፣ መዘመር ወረት ያልሆነባችሁ፣ የሆነ ዘመን ከፍ የሆነ ጊዜ ዝቅ የምትሉ ሳትሆኑ status ኣችሁን ጠብቃችሁ፣ level ኣችሁን ጠብቃችሁ ሁሌ ወጥ ሆናችሁ የምትቀጥሉ ሰዎች እግዚአብሔር ያርጋችሁ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህንን ጉባኤ በዚህ መንፈስ እንድትባርክ፣ እግዚአብሔር ሆይ፣ ደስታችንን ወደ ውስጣችን መልሰህ እንድታስገባ፣ እግዚአብሔር ሆይ፣ ተፍለቅልቀን እንቅልፍ አጥተን ነገሮችን የምናደርግበት ያ ዘመን አሁን ተመልሶ ወደ ቤት እንዲመጣ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ ፕሮግራም ሰዓት አልደርስ ብሎን ስብከት ለመስማት ጓግተን እግዚአብሔር ምን ይናገር ይሆን ብለን፣ ዛሬ ደግሞ ምን ይለኛል ብለን፣ ዛሬ በፊቱ ልሆን ነው ልጸልይ ነው ብለን በደስታ የመጣንበት ያ ዘመን በኢየሱስ ክርስቶስ ስም ወደ ቤት ይመለስ። እግዚአብሔር ሆይ፣ አሜሪካ ነው system ኡ ነው ከሚል ተራ ምክንያት እንድታወጣ፣ እግዚአብሔር ሆይ፣ አኗኗሩ ነው እንትኑ ነው ከሚል ለመድከም ከደረደርናቸው ምክንያቶች ነፃ እንድንወጣ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ ትንሿ ነገር ታስደስተን የነበረበትን ያንን ዘመን መልስልን። እግዚአብሔር ሆይ፣ አንተን ማገልገል ያልመረጥንበትን፣ ይሄን ላገልግል ያን ላገልግል ያላልንበትን፣ ዝቅ ብሎ ማገልገል ደስታ ይሰጠን የነበረበትን ዘመን፣ ያንን ዘመን በኢየሱስ ክርስቶስ ስም ወደ ቤት እንድትመልስ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ ለመስበክ የነበረንን ደስታ፣ ቃልህን ገልጠን ለማካፈል የነበረንን ደስታ፣ እግዚአብሔር ሆይ፣ ትንሽ የቤት ፕሮግራም ውስጥ ሄዶ መጸለይ እንዴት ያስደስተን እንደነበር፣ ከአንዲት እህት ጋር እየጸለዩ መዋል እንዴት ያስደስተን እንደነበር፣ እግዚአብሔር ሆይ፣ ዛሬ ስም ካላቸው ጋር መጸለይ፣ ተቀቡ ካልናቸው ጋር መጸለይ እንጂ በህብረት መጸለይ እያስደሰተን አይደለም። ይህንን ዘመን እንድትመልስልን በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ እችን አጥቢያ በደስታ በሚያገለግሉ፣ በደስታ በሚዘምሩ፣ በደስታ ራሳቸውን በሰጡ፣ በደስታ ህብረት በሚያደርጉ ሰዎች እንድትሞላት፣ እግዚአብሔር ውስጣቸው ይሄ energy ባላቸው ሰዎች የተሞላች እንድትሆን በጌታ በኢየሱስ ስም ጸልያለሁ።
ጸሎት ሲባሉ በማይደክሙ፣ መጾም ሲባሉ በማይደክሙ፣ እግዚአብሔርን መፈለግ ሲባሉ በማይሰለቹ ሰዎች እንድትሞላ በኢየሱስ ስም ጸልያለሁ። ቅዱስ አባት ሆይ፣ ደግሞ ይህችን ህብረት የሚመሩትን ሰዎች በነገር ሁሉ እርዳቸው። ህዝቡን በትክክለኛ መስመር መምራት እንዲችሉ አቅም ስጣቸው፣ ጥበብ ስጣቸው። ስለሰጠን መልካም ጊዜ ተመስገን። ሁሉ ለአንተ ክብር ይሁን። በዚህ የደስታ መንፈስ ባርከን፣ በኢየሱስ ክርስቶስ ስም አሜን።